በጴንጤዎች የተወደዱት ጳጳስ።
አንዲቷ ቅድስት ቤተ ክርስቲያን እናምናለን።
እኛም በኢየሱስ ክርስቶስ ብቸኛ አዳኝነት እናምናለን፣ እሳቸውም ያምናሉ።
በአብ በወልድ በመንፈስ ቅዱስ ስም ተጠምቀው ሁለተኛ ከእግዚአብሔር የተወለዱ ሁሉ የኔ ናቸው።
እኛም በኢየሱስ አማላጅነት እናምናለን፣ እሳቸውም በኢየሱስ አማላጅነት።
የሰንበት ተማሪዋ አሳዛኙ አሟሟት።
በአዲስ አበባ የደብረ ብስራት ቅዱስ ገብርኤል በተለምዶ ብስራተ ገብርኤል ቤተክርስቲያን አንቀጸ ብፁዓን ሰንበት ትምህርት ቤት አገልጋይ የሆነችው እህታችን ወጣት ፀሐይ ኪሮስ ህዳር 8 ቀን 2017 ዓ.ም።
ታዋቂዋ ዘፋኝ ዘማሪ ሆነች።
ህይወት ትታ አሁን እንዴት እዚህ ላይ ተገኘች? እስኪ ነገር ደግሞ ለመስማት እንዳቸኮልኩኝ እኮ።
እንዳልኩሽ ያቺ ያ የሰንበት አስተማሪ የተናገረኝ ንግግር ነበረ። ከዛ በቃ ከዛ በኋላ ነው በቃ ምንም የማደርገው ነገር።
ስርዓተ ቀንዲል የተረሳ ነው።
አንደኛ በ7 ቀን የሚፈጸሙ፣ ሁለተኛ ቢያንስ ሰባት ካህናት ያስፈልጋሉ። ቢያንስ መጽሐፈ ቀንዲሉ ሰባት ጸሎታት ነው ያሉት። በሰባት ጸሎታት ሰባት መብራት አብርተው ማይ አስቀምጠው ዘይቱን አስቀምጠው ጸሎቱን አድርገው።
ሱባኤ ጉባኤ በድጋሚ ኢጃት አስገረመ። የተወዳችሁ ቤተሰቦቻችን በዛሬ መረጃዎች በስፋት የምንመለከታቸው ጉዳዮች ናቸው። እንደተለመደው መረጃውን share በማድረግ like በማድረግ ትብብራችሁን አጋርነታችሁን በማሳየት እንድትጀምሩ በትህትና ነው የምጠይቃችሁ። ወደ መረጃችን አመራን። ከቅድስት አርሴማ ጋር በተገናኘ ዛሬም ድጋፋችሁ እንዳይለየኝ መልእክቴ።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ ቅድስት
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ከዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦቻችን ወደ ዝማሬዎቹ በቀጥታ መራን።
የማይቆረቁረኝ እርሱ ነው ምቾቴ፣ ወዶ የቀረበኝ ሳይገፋው ኃጢአቴ፣ በቁስሌ ላይ ዘይት አፍስሶ የሚያክመኝ እግዚአብሔር ብቻ ነው ለእኔስ የሚሻለኝ። ጉልበቴና ኃይሌ ያደረኩት ሕይወቴን አደራ የሰጠሁት ለእግዚአብሔር ብቻ ነው። ለጌታዬ ከእርሱ ጋር መኖር ነው ዓላማዬ፣ ከእርሱ ጋር መኖር ነው ዓላማዬ።
ዝማሬ መላእክትን ያሰማል ለእህታችን። ክርስቲያናዊ መከባበር ወይም የመከባበር እሴት።
የእርስ በርስ የመከባበር እሴትና ታላላቆችን የማክበር ባህላችን እየቀነሰ መምጣቱ ተገለጸ። ሰውን አለማክበር ክርስቲያናዊ ስነ ምግባር አለመሆኑና ከእግዚአብሔር መንግስትም ሊያርቀን የሚችል ተግባር መሆኑ ተገልጿል። ዝርዝሩን ተመስገን ፍቃዱ በተከታይነት ያቀርበዋል።
መጽሐፍ ቅዱስ የሰው ልጅ እርስ በርሳችን እንከባበር ዘንድ ያስተምራል። መከባበር ሃይማኖታዊ ግዴታና ኢትዮጵያዊነት እሴትም ጭምር ነው። ይሁን እንጂ አሁን አሁን ከዚህ እሴት እየወጣን ለታላላቆቻችን የምንሰጠው አክብሮት እየቀነሰ መምጣቱን ያነሱልን በአዲስ አበባ ሀገረ ስብከት የአያጣፎ ዋሻ ሚካኤልና አቡነ ሐራ ድንግል አስተዳዳሪ መላከ ታቦር ኢያሱ ሲሳይ ይህ ከቅድስት ቤተ ክርስቲያን አስተምሮ አንጻርም ፍጹም ስህተት ነው ሲሉ ለጣቢያችን ተናግረዋል።
እኛ አባቶቻችን ቅድመ አያቶችን ያስተማሩን ታላቅህን አክብር በሚለው የእግዚአብሔር ቃል በዚያ መሰረት ነው ያደግነውም የኖርነው። ይሄ እየተረሳ መጥቷል። በታክሲ ቦታ ላይ በጣም ትልልቅ እናቶች አባቶች ከኋላ ቆመው እየተንቀጠቀጡ ክብር ሰጥቶ የማያስቀድም ወጣት እየታየ ነው። ይሄ ያልዘሩ በቀል የኢትዮጵያ ታሪክ ያልሆነ ኦርቶዶክሳዊ ስነ ስርዓት የሌለው ይሄ የሆነ ነው። ስለዚህ ባካችሁ ወጣቶች ታላላቆቻችሁን አክብሩ። እግዚአብሔርን ማክበር ነው ታላላቅን ማክበር፣ እድሜን ማስረዘም ነው፣ በረከት ማግኘት ነው።
ከጉዳዩ ጋር በተያያዘ በአዲስ አበባ ከተማ ተዘዋውረን ያነጋገርናቸው ምዕመናን እንደገለጹት ከሆነ እርስ በርስ የመከባበር እሴት እንዲቀንስ ያደረገውን ምክንያት ያነሱልናል።
ልጆች የሚያዩትም ነገርም ይመስለኛል። ከኛም ውጪ አሁን ያሉት ትውልድ እየባሰ እየባሰ ነው እየመጣ ያለውና እንደ ስልጣኔ እንደ መቁጠርም እኔ ምን አገባኝነት አለብን ይመስለኛል።
ወደ ሌላ ባህል shift ስናደርግ የኛ ባህል lose እናደርጋለን። ባህል ወግህ ስታከብር ነው ሰው የሚያከብርህ። የሌላን ስታከብር የራስን lose ስታደርግ ራስህ አትከበርም፣ ማንነትን ታጣለህ።
ከህፃን ከልጅ ጀምሮ ነው መከባበር፣ እያደገ ሲሄድ ወጣት ሲሆን እናት አባትን ማክበር፣ ቤተሰብን ማክበር ከዛ የመነጨ ይመስለኛልና እሱ ላይ ቢሰራ።
በመጨረሻም መላከ ታቦር ኢያሱ ሲሳይ ከቀደምት አባቶቻችን የወረስነውን የመከባበር እሴት ይበልጥ በማጠናከር ለቀጣዩ ትውልድ ማስረከብ ይኖርብናል ብለዋል።
ክብር መስጠት አለብን። መከባበር፣ መተሳሰብ፣ መደጋገፍ አለብን። ይሄ ከእግዚአብሔር የተሰጠን መመሪያ ነው። ይህን መመሪያ መጠቀም አለብን። ሰው የሆነ ሁሉ ይህንን ተግባራዊ ማድረግ አለብን። ይሄ የእግዚአብሔር ቃል ነው። ሰውን ስናከብር እግዚአብሔርን አከበር ነው፣ ወደድ ነው፣ ለእግዚአብሔር ታዘዝን ማለት ነው። የምናተርፍበት እርስ በራሳችን ስንፈቃቀድ ስንከባበር ነው። በየትኛውም ማህበራዊ ጉዳይ ሆነ በቤተክርስቲያንም ሆነ በየትኛው ዙሪያ ላይ ሰዎች እርስ በራሳቸው እንዲከባበሩ እግዚአብሔር አምላካችን አስተምሯል።
ዘጌ ለምን ተባለ?
ዘጌ ለምን ተባለ?
ይህን ቦታ የቆረቆሩት መነኩሴ ነበሩ። አንድ ቀን ያለ ጀልባቸው ሲመጡ ያያቸው ሰዎች ታንኳዎ ተሳባ ሲሏቸው ማዕበል ሰብሮብኝ ነው አሉ። እና በምን መጡ ሲሏቸው ከዘራቸውን እያሳዩ በዘንጌ አሉ። ከዛ በኋላ ይሄ ቦታ ዘጌ ተባለ። እናም ያቺን ዘንግ ሶስት ቦታ ቆርጠው ሲተክሏት ሶስት የተለያዩ ነገሮች አበቀለች። ቆምጣጤ፣ ቡና፣ ጌሾ። ከዚህ ውጪ ደሴቱ ላይ ምንም ነገር አይበቅልም።
በዘንጌ የተባለው በዘጌ ብሏል። ላል ይበላል የተባለው ላሊበላ እንደተባለው ማለት ነው። በጣም ያስገርማል። ወጣት ፀሐይ ኪሮስ የሰንበት ተማሪ ነበረች እና በጣም ያሳዝናል። በመኪና አደጋ አርፋለች። በጣም ነፍስ ይማር ብለናል። እንዲያሮስ
በአዲስ አበባ የደብረ ብስራት ቅዱስ ገብርኤል በተለምዶ ብስራተ ገብርኤል ቤተክርስቲያን አንቀጸ ብፁዓን ሰንበት ትምህርት ቤት አገልጋይ የሆነችው እህታችን ወጣት ፀሐይ ኪሮስ ህዳር 8 ቀን 2017 ዓ.ም በድንገተኛ የመኪና አደጋ ከዚህ ዓለም ድካም አርፋለች ተብሏል። እግዚአብሔር አምላክ የእህታችንን ነፍስ ከአብርሃም ከይስሐቅ ከያዕቆብና ከደጋግ አባቶቻችን አጠገብ ያሳርፍልን፣ ነፍስ ይማር። ለሰንበት ትምህርት ቤቱ እህት ወንድሞቿ፣ ለቤተሰቦቿና መላው ለኦርቶዶክሳውያን በሙሉ መጽናናትን እንመኛለን ብለዋል የቤተ ክርስቲያኒቱ የሰንበት ትምህርት ቤት ጓደኞቿ።
በጣም ያሳዝናል። በእውነት ለመናገር ነፍስ ይማር። ያው የመኪና አደጋ እጅግ አስደንጋጭ ነው። ድሃ እኮ ፈጣሪ ያለው ያስባለውን እጅግ ይሄ ጅብ ነው። ይኸው ቤተክርስቲያን ቅጽር ላይ ተኝቷል፣ ግን አይቶ ተመለሰ። በጣም እንግዲህ በጣም ገርሞኛል እውነት ለመናገር። እስኪ እንከታተለው። እውነት የእግዚአብሔር ጥበቃው ጠባቂነቱ የሚነገር አይደለም። በእውነት ቀሲስ አሸናፊ፣
ብዙ ሰው ወንደላጤነት ጤነኛ ይመስለዋል። ፈጽሞ ጤነኛ ያልሆነ ነገር ቢኖር ወንደላጤነት ነው። መጽሐፍ ቅዱስም ሰው ብቻውን ይሆን ዘንድ መልካም አይደለም፣ እግዚአብሔር መልካም አይደለም ብሎ የተናገረው ብቸኝነትን ነው፣ ወንደላጤነትን። ለምን መሰለሽ? ብቻሽን ስትሆኚ ነፃነት አለሽ እና እንደ ልብሽ ለመኖር ትችላለሽ። ሕግ የለሽማ። አንድ ሰው ብቻውን ከሆነ የሰው ሚስትም ሊያባልግ ይችላል። አንድ ሰው ብቻውን ከሆነ የፈለገው ቦታ ደርሶ ሊመጣ ይችላል። ሕግ ሲኖረው ግን ሲያገባ ግን ሰው ስርዓት ያለው ነው የሚሆነው። እና ግብፅ ሀገር የብቸኝነት በራሱ እንደ ባርነት ነው። ለብዙ ነገር ያጋልጥሻል። ለብዙ ነገር፣ ለ stress፣ ኃጢአት የሚባለውን ነገር ለመለማመድ አጋላጭ ነውና ከዚህ ዓለም ወደዛኛው ዓለም መሸጋገር ነው። ግን መሀል ላይ ባህር አለ። ያ ባህር የኤርትራ ባህር ውሳኔያችን ነው። በተለይ ወንዶች ልጆች በከፍተኛ ሁኔታ ትዳር ለመወሰን እንፈራለን፣
ይቸገራሉ።
በጣም ችግራችን ፍርሃት ነው። በቃ ዝም ብሎ ፍርሃት፣ ሌላ ምንም ችግር የለብንም። እንደነገርኩሽ ነው። ትዳር ማርና ወተት ነው። ትዳር የ40 ዓመት ጉዞ ነው። የእምነትም የትምህርትም ጉዞ ነው። ግን እዛ ጋር ለመድረስ ያችን አገባለሁ የሚለውን ውሳኔ ለመወሰን ስለምንፈራ ስለሚፈሩ ብዙ ወንዶች በባርነት ውስጥ ይኖራሉ እና
ወንድ ላጤነት መልካም አይደለም። ከሰው በላይ ከመላእክት ያነሰ መልካም ምግባር ካላቸው ሰዎች መካከል እነማን ናቸው? ታውቋቻላችሁ? ግን እስኪ ይህንን ደግሞ እንከታተል።
ከሰው ከፍ ከመላእክ ዝቅ ያለ ስብዕና ያላቸው ኢትዮጵያውያን፣ አንደኛ ዶክተር ቢንያም በለጠ። ከዓለማዊ ምቾት ዘላለማዊ ሰላም ይሻለኛል ብሎ የሞቀ ሕይወቱ ሳያጓጓው የቤተሰቦቹን ቤት የአረጋውያን መጠለያ አድርጎ የጀመረ ሲሆን እሱ የከፈተው መቄዶንያ አሁን ላይ ለእልፍ አረጋውያንና አቅመ ደካሞች ማረፊያ ሆኖ ይገኛል። ሁለተኛ ዶክተር አበበች ጎበና። ወደ ግሸን ለእምነት ጉዞ በሄዱበት ጊዜ ያዩትን ረሃብ መቋቋም አቅቷቸው ሁለት ልጆች ይዘው ወደ አዲስ አበባ ከተመለሱ በኋላ በአንድ ዓመት ውስጥ 21 ልጆችን አሳድገዋል። በዚህም ስራቸው አብደዋል እስከመባል ድረስ ደርሰው ነበረ። ያላቸውን ጥሪት ጨርሰው ዳቦና ቆሎ እየሸጡ ለብዙ ልጆች እናት ሆነዋል። ለመጀመሪያም ጊዜ መንግስታዊ ያልሆነ የህፃናት መርጃ ድርጅት የከፈቱ በጣም ደግ ሴት ናቸው። ሶስተኛ ማስተር አብነትና መልእክተኛው። እነዚህ ሁለት ሰዎች ቲክቶክ ላይ ሰውን በመርዳት ሲሆን የሚታወቁት በዚህ ዘመን ሰው ለይምሰል ካሜራ በሚደቅንበት ጊዜ እነሱ ግን ለሐቃቸውና ለፈጣሪያቸው አድረው የእውነት ሰው የሚረዱ በጣም መልካም ሰዎች ናቸው።
ዶክተር ቢንያም በለጠ ወይንም ደግሞ ቢንያም መቄዶንያ እጅግ እጅግ የሚወደድ እግዚአብሔር እውነት እግዚአብሔር እድሜ፣ ጤና፣ ጸጋ ጥበቡን ይስጥልን። ሁሉንም ማለት በምንችል ደረጃ የሚከበሩ ናቸው። አሁን የተነገሩት
በምንም አይነት ተአምር የሰው ላብ እንዳያልፍብህ ደሞዝ ይብቃ። ስራ ላይ ያለካል በምትሰራው በተመደብክበት ስራ ምክንያት የፈለገ ገንዘብ ቢያመጣ እንዳያጓጓ አስራውቱን አውጣና ባርክልኝ በለው ፈጣሪ። በትምህርት ላይ ያላችሁት የልጅነት አእምሮ አይረሳውም። መልሱን የሰጠህ ልጅ ደረስኩበት እድሜ ያድርስህ መድኃኔዓለም። የእናትህ ልጅ ለወግ ለማዕረግ ያብቃህ። ጉቦ መማለጃ የተባለ ሕሊና ይዘህ እንዳታድር። ክፉ መዓትን የሚያመጣ እድሜ የሚያሳጥር ቤትን የሚያፈርስ ዘርን የሚያፈርስ ከባድ በደልና ግፍና ኃጢአት ነው። አይነ ልቦና ያጠፋል። ምን ማለት ነው? እውቀቱን ይሰውራል። ልብ አድርጉ። ልክ ለዛ ለተመደበበት ቦታ የያዘው ዲግሪም ይሁን ዲፕሎም ማስትሬትም ይሁን ተምሮ ለዚህ ክብር የበቃበትን እውቀት የሰጠውን አምላኩን እንዲያገለግል የተመረጠለትን ሕዝብ ንቆ ትቶ እግዚአብሔር የሚጠብቀውን ሕዝብ ትቶ ቃለ መሐላ ፈጽሞ የተቀመጠበትን ትቶ አገለግላለሁ ብሎ ትቶ ጉቧን ከተቀበለበት ሰከንድ ጀምሮ እርቃነ ስጋውን ነው ያለው። ያ የነበረው እውቀት ሁሉ ተለውጦ ወዲያውኑ ሰይጣን ሕጉን አፍርሷልና ጭካኔን ይመላበታል፣ ክህደትን ይመላበታል፣ ሐሰትን ይመላበታል፣ በገንዘብ ፍቅር ይመርዘዋል። እንደ ተንቀዠቀዠ ቀንና ሌሊት ይህችኑ ገንዘብ ለመሰብሰብ እንዳሰበ አእምሮው ሳያርፍ እንደባከነ ቤቱን አፍርሶ በልጅ ልጆቹ እሳት አንድዶ እድሜው ያጥራል። እንዳትገባ እዚህ ውስጥ።
እንዳያጓጓ የሰው ላብ እንዳያርፍብህ። አስገራሚ ነው በጣም። ይህን ሕፃን እንከታተለው። መዝሙር ሰምቶ የጸለየ ማለት ነው። በጣም በጣም የተደነቅኩበት ነው። በጣም በጣም እና እስኪ ተከታተል።
ሴት ናት መሰለኝ። ደግሞ ጡጦም አለ እኮ አጠገብ ጋር። ግን በዚህ ልክ ማሰብ መቻሉ ራሱ ነው ያስገረመኝ። እኔ አላቅም የእናንተ፣ እኔ ግን በጣም ነው የተገረምኩት። ሴት ናት መሰለኝ ብቻ ተደንቄያለሁ። ታዋቂዋ ዘፋኝ ዘማሪ ሆናለች። ህይወቴን የለወጡት መምህራን ደግሞ አባ ገብረ ኪዳንና ዲያቆን ሄኖክ ኃይሌ ናቸው ትላለች።
ህይወት ትታ አሁን እንዴት እዚህ ላይ ተገኘች? እስኪ ንገሪኝ ደግሞ ለመስማት እንደቸኮልኩኝ እኮ።
እንዳልኩሽ ያቺ ያ የሰንበት አስተማሪ የተናገረኝ ንግግር ነበረ። ከዛ በቃ ከዛ በኋላ ነው በቃ ምንም የማደርገው ነገር በሙሉ አልጥምሻለኝ ለራሴ ማለት ነው። ከዛ ወደ መመለስ ይሄ ከዛ ዲያቆን ሄኖክ ኃይሌን በጣም እሱን ማዳመጥ ጀመርኩኝ። አባ ገብረ ኪዳን ማዳመጥ ጀመርኩ። ቀስ step by step ነው። ይሄንን ሳረግ ስልሽ አሁን ቲክቶክ ላይ መዝሙር ለቅቄ ራሱ በቃ ተመልሼ እዛ ክለብ የምሰራበት ቦታ ምናምን ልሄድ እችላለሁ። ግን በጣም በቃ አታግሎኝ ነበር። እንደዚህ በቀላሉ አይደለም፣ በጣም ያታግላል። ከዛ በቃ እየሰማሁኝ ስብከቶችን እየሰማሁኝ ከዛ እንዳላነብ ምን ይከለክለኛል የሚል ዲያቆን ሄኖክ ኃይሌ እሱ ያመጣት trend ነበረች። እሱንም እያለኩ እያነበብኩኝ ከዛ መጽሐፍ ቅዱስ ላይ አንድ የምቸገረው የነበረው ምንድነው ታውቂያለሽ? ብመለስ በቃ የሰዎቹን አፍ እፈራለሁኝ። በቃ ሰዎች ደግሞ እቺ ትላንት እንደዚህ የነበረች ምናምን እባላለሁ እና እኔ already ረፍዶብኛል ብዬ ነበር የማስበው። በቃ መመለስ ከዚህ በኋላ አልችልም ብዬ ነበር የማስበው እና በጣም የጠፋው ይመስለኝ ስለነበር በጣም እቸገር ነበር። እና even ስብከቶቹን እየሰማሁኝ ልቤን ነክቶኝ ምናምን ሰምቼ ግን ተመልሼ እዛ ሆናለሁኝ ምንም ለውጥ የሌለው ምናምን ይመስለኝ ነበር። ከዛ የሆነ ጊዜ የሉቃስ ወንጌል ላይ ምዕራፍ 7 ላይ ያለችዋ ሴት ካስታወሹ ስምዖን ቤት ገብቶ ኢየሱስ ክርስቶስ ምግብ እየበላ ብዙ ኃጢአት ብዙ ብድር የተበደሩ ሁለት ሰዎች አሉ እና ብዙ የተተወለት ይመስልሃል ወይስ ትንሽ የተተወለት የሚወድ የምትሏ ታሪክ በቃ ከዛ ጊዜ በኋላ ለካ እኔ ብዙ ብበድልም በቃ ይቅር እባላለሁኝ፣ ብዙ ልወደው ስለምችል ይቅር ይለኛል፣ ዋናው የኔ ማልቀስ ነው ወደሚለው ገባሁኝ ማለት ነው። ከዛ እያልኩኝ እያልኩኝ ቀስ በቀስ ቀስ በቀስ በቃ የሆነ ሳለ አስጠላኝ አስጠላኝ። በቃ ሙሉ ለሙሉ ቤተክርስቲያን ሆነ። በቃ ቅዳሴ ማስቀደስ ነው ምን ማለት ነው። ከዛ የሆነ ሳለ ሳላውቀው እዛ ጋ አገኘሁትኝ ማለት ነው። ህይወቴን ታግዬ ታግዬ እዛ ጋ አገኘሁትኝ።
ረጅም ዓመት ያላደረግሽውን ነገር ነው ማድረግ የጀመርሽው እና ምን ያህል ጊዜ ፈጀብሽ እንደዚህ ለመሆን የምታስታውሺው ከሆነ?
ከ2 ዓመት በላይ፣ ከ2 ዓመት፣ አዎ 2 ዓመት ምናምን ፈጅቶብኛል።
አሁን እንደነገርሽኝ የዲያቆን ሄኖክን ስብከቶች፣ አባ ገብረ ኪዳንን ስብከቶች፣ መጽሐፍ ቅዱስ ታነቢያለሽ፣ ግን ደግሞ ተመልሰሽ ሙዚቃ ትሰሚያለሽ። በእንደዚህ አይነት ሁኔታ ነው 2 ዓመት ሙሉ የፈጀሽው አይደለ? ከዛ እስከ 2 ዓመት በኋላ እንዴት ሙሉ ለሙሉ ተውሽ?
ሙሉ ለሙሉ የተውኩት ደግሞ እንትን ነው፣ ሰንበት ትምህርት ቤት ገባሁ፣ ተመልሼ ገባሁ ማለት ነው። እና በሰዓቱ ማለት ለመግባት በጣም በቃ ከራሴ ጋር እንትን ማለት ረፍዶብኛል። አሁን በዛ ላይ አዲስ ሰንበት ትምህርት ቤት የድሮ እንኳን ቢሆን እሺ ይሻላል ምናምን እያልኩ ከራሴ ጋር እየተጣላሁኝ ግን በቃ ልሂድ ምናምን ብዬ ሄድኩኝ። ከዛ ጊዜ ታጫለሽ፣ ሰንበት ትምህርት ቤት ስትገቢ ምንድን ነው busy ትሆኛለሽ። በቃ ጸሎት ነው ወይ ደግሞ የመዝሙር ጥናት መርሃ ግብር ነው ወይ ኮርስ ነው። በቃ ብቻ በጣም busy ሆንኩኝና ለእንደዚህ አይነት ነገር ቦታ የለኝም። እና ድሮ ማገኛቸው የነበሩ ሰዎች እንገናኝ ሲሉኝ አይ ዛሬ እኮ ኮርስ አለኝ፣ አይ ዛሬ መዝሙር ጥናት አለኝ። በቃ ይሄ totally lifestyle ኤ ተቀየረ። በቃ እግዚአብሔር ደግሞ ሳይደግስ አይጣላም ነው የሚባለው አይደል? እና circle ኦቼም ተቀየሩ። በቃ ዋናው ደግሞ አቡነ ገብረ መንፈስ ቅዱስ፣ አዎ ወይራ ሰፈር አቡነ ገብረ መንፈስ ቅዱስ። እና ዋናው ደግሞ በቃ አካባቢሽ ያለው ሰው ነው። እና እኔ ብቸኝነቱም ያስፈራኝ ነበር። በቃ አሁን እንደዚህ አይነት ህይወት ውስጥ እኔ ብገባ አብረውኝ ያሉ ሰዎች እንደዚህ አይነት ህይወት ውስጥ ሊገቡ አይችሉም፣ ጓደኞቼ አይገቡም እና እንዴት አደርጋለሁኝ ብዬ ጨንቀኝ ነበር። እና በቃ ብቸኝነቱም ሲመጣ በጣም እንትን ይላል። ወደዛ ህይወት ተመለሺ ተመለሺ ይልሻል። በቃ በጣም አስቸጋሪ ጊዜ ነበር እና ብቻዬን ሆንኩኝ የተወሰነ ጊዜ። ከዛ ግን በቃ የራሱን ሰው እግዚአብሔር ያዘጋጃል። ቤተክርስቲያን ስትሄጂ ደግሞ ቤተክርስቲያን የሚሄድ ሰው ታገኛለሽ። ጓደኞች አፈራሁኝ። አሁን ከኔ አልፎ ታናናሽ ወንድሞቼን ሁሉንም ወደ ቤተክርስቲያን እንትን አልኩኝ ማለት ነው።
እግዚአብሔር ይመስገን።
እግዚአብሔር በምን አይነት መንገድ እንደሚጠራ አናውቅም እና በጣም የወደድኩት ነው። ዲያቆን ሄኖክ ኃይሌን ካነሳን አይቀር እንግዲህ ሱባኤ ጉባኤ በድጋሚ ተመርቀዋል በርካቶቹ። እስኪ ላሳያችሁ ቪዲዮ።
ኢጃት እንግዲህ በጣም በመልካም ነገሮችን እያሳየን እየመጣ ይገኛል። ያልተማራችሁ ተማሩ እላለሁ። አባ ገብረ ኪዳንን እንግዲህ ጠርታለች። እንግዲያውስ ልጋብዛችኋ ታዲያ ቅር አይላችሁ።
ሰይጣን ሶስት የክርስቶስ ምስጢራት ተሰውረውበታል ይላል። አንዱ የእናቱ ድንግልና ነው፣ ወይም በድንግልና የተወለደው ልደት ነው። ይሄን ፍጡር ሊያደርገው አይችልም። ጌታ ያደረጋቸውን ከድንግል ማርያም ላይ ያደረጋቸውን ነገሮች ብቻ ልንገራችሁ። አንድ በድንግልና መጸነስ፣ አንድ። ሁለት አምላክ መጸነስ የማይቻል ነገር ነው። ሶስት አምላክ በፍጡር መጸነስ። ሶስት መጸነሱ አንድ ከባድ ነገር ነው። አንድ እንደገና ደግሞ ፍጡር ፈጣሪን መጽነስ አንድ ነገር ነው። እንደገና ደግሞ በድንግልና መጸነስ ሌላ ነገር ነው። ቀጥሎ ደግሞ አምላክ በማህፀን ውስጥ መኖር በጣም ሌላ ነገር ነው። ዘሰማይ ወምድር ዘኢያገምሮ፣ ሰማይ ምድር የማይወስነው ማህፀነ ድንግል እፎ እንጋ ጾሮ ይላል ቅዱስ ያሬድ። የእመቤታችን ማህፀን እንደምን ቻለው ይላል። ሰማይና ምድር እኮ አይወስኑትም። ሰማይ መንበሬ ወምድርኒ መከየደ እገሬ አይኑ ቤተ ተሐንጹ ለማኅደሬ። ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት። ለእኔ ምን አይነት ቤት ትሰሩልኛላችሁ ይላል እግዚአብሔር። እግዚአብሔር እንዲህ ብሎ ነበር ይላል። ኢይነብር እግዚአብሔር ውስተ ቤት ዘገብሮ እደ ሰብእ ይላል የሐዋርያት ሥራ ምዕራፍ 17 ቁጥር 25 ላይ ሲናገር እግዚአብሔር ሰው በሰራው ቤት አይኖርም። ታዲያ እንደዚያ ከሆነ በ3 ክንድ ከስንዝር ቁመት ባላት ብላቴና ማህፀን እንደምን ኖረ? አስደናቂ ነገር እኮ ነው። ተአገሰ ለተጸንሶ ይላል ቅዱስ ቄርሎስ። ለመጸነስ ታገሰ ይላል። እንዴት ትዕግስት የሚለው ደግሞ ትዕግስት የሚለው ጠባብ ነገር በሰፊ ነገር ቢኖር ጭንቅ አይደለም። ሰፊ ነገር በጠባብ ነገር ውስጥ ሲኖር ግን ጭንቅ ነው። ክርስቶስ ሰማይና ምድር ይውላችሁ እግዚአብሔር ማለት እግዚአብሔር ንጉሥ እንደዚህ የምንለው እኛ የመጨረሻ የምናውቀው ከፍ ያለ ነገር ምን ስለሆነ ነው? ንጉስና ለእግዚአብሔር ቋንቋ የለውም የሚባለው ለዚህ ነው። እግዚአብሔርን የሚገልጥ ቋንቋ የለም። እግዚአብሔር ንጉስ እንደ እግዚአብሔር ንጉስ ብቻ ነው። ንጉስ ብቻ አይደለም። ለእግዚአብሔር የሚበቃ ቃል የለም። ሰው የሚያውቀው ከፍተኛ ቃል ይሄ ብቻ ስለሆነ ነው እንጂ አይበቃውም። እና እንዴት ነው የቻለ? ይውላችሁ እግዚአብሔር አልቦ ሰማይ ዘያገምረነ ወአልቦ ምድር ዘይጸውረነ፣ የሚሸከመን ሰማይ የሚወስነን ምድር የለም ይላሉ አብ ወልድ መንፈስ ቅዱስ። አልቦ እምታሕቴነ ከኛ በታች ምንም የለም። አልቦ እምላዕሌነ ከኛ በላይ ምንም የለም። እስመ ዕበየ ሣህልነ ያዐውዶ ለኩሉ፣ የኛ ኃይልና ቸርነት ለምድር አጥር ቅጥር ይሆናል፣ ሁሉን ይወስነዋል፣ ወሰን የለንም ይላል እግዚአብሔር። እግዚአብሔር የሚወስነው የለም። ታዲያ የሚወስነው የሌለ እግዚአብሔር በማህፀን ውስጥ 9 ወር ኖረ የሚባለው ነገር አይገርማችሁ? አይገርማችሁም? ለሰው ያደረገው ነገር በጣም እኮ ነው የሚገርመው። እኛ እኮ ራሱ እኮ ለክብር የማይመጥን ወንበር ነው የምንልበት ቀን አለ። ለክብር የማይመጥን ቤት ነው፣ ለክብር የሚመጥን ምንጣፍ አላነጥፉልኝ የምንልበት ጊዜ አለ። ፕሮቶኮል ያልተጠበቀ የምንልበት ጊዜ አለ እኮ። እፎ ቤተ ነዳይ ኀደረ ከመ ምስኪን፣ እንዴት ከድሃ ቤት ያድራል? የነገስታቱ ሴቶች ልጆች እኮ አልመረጣቸውም። የድሃ ልጅ ነው የመረጠው። እንዴት እንደመረጣት ያስደንቃል። እንዴት በማህፀኗ ይኖርበት ምስጢር ግርም ነው የሚያደርገው።
ከሰይጣን የተሰወሩ አስደናቂ አስደናቂ እጅግ አስገራሚ የሆኑ ነገሮችን አባታችን አባ ገብረ ኪዳን የተናገሩት። ጴንጤዎች የሚወዷቸው ወይ ደግሞ አሁን አሁን የቆነጫጨቡ የቆረጧቸው ይገኛሉ። ብፁዕ አቡነ በርናባስ በረከታቸው በሁላችን ላይ ይደርብን። ደቡብ ካሊፎርኒያ ሀገረ ስብከት ሊቀ ጳጳስ ናቸውና አሁን አሁን የብፁዕ አቡነ በርናባስን ጉዳይ የቆራረጡ ለራሳቸው እንዲያመች እያደረጉ ነው። እውነት ነው።
በአንዲቷ ቅድስት ቤተክርስቲያን እናምናለን።
እኛም በኢየሱስ ክርስቶስ ብቸኛ አዳኝነት እናምናለን፣ እሳቸውም ያምናሉ።
በአብ በወልድ በመንፈስ ቅዱስ ስም ተጠምቀው ሁለተኛ ከእግዚአብሔር የተወለዱ ሁሉ የኔ ናቸው።
እኛም በኢየሱስ አማላጅነት እናምናለን፣ እሳቸውም በኢየሱስ አማላጅነት ያምናሉ።
ይሄ ነገር እንዴት ነው? እውነትም እነሱ እንደሚሉት በኦርቶዶክስ ቤት የነሱ ተወካይ ሆኖ ይሆን እንደኛ አባት? ቪዲዮ like እና copy link እያደረጋችሁ ብታዳምጡኝ ደስ ይለኛል። ብፁዕ አባታችን እንግዲህ ከእግረኛው ሚዲያ ጋር ባደረጉት ቃለ መጠይቅ ሰፊ መነጋገሪያ ሆነው የሰነበቱና በፕሮቴስታንቱ ዓለም ባሉ ሰዎች ዘንድ እጅግ በጣም ተወዳጅነትን ያተረፉ፣ በኦርቶዶክስ ቤት የኛ ሰው እየተባሉ የሚጠሩ አባት ሆነዋል። ግን በቃለ መጠይቃቸው ላይ እጅግ በጣም ለኔ ያልተዋጡልኝ ሁለት ሀሳቦችን ዛሬ እናነሳለን። የመጀመሪያው በነገረ ክርስቶስ ኦርቶዶክሱም፣ ጴንጤውም፣ ፕሮቴስታንቱም፣ ካቶሊኩም ሁሉም አንድ ነን የሚል ሀሳብ እና በአምልኮ አፈጻጸም ስርዓታችን ነው የምንለያየው የሚል አይነት ሀሳብን አንስተዋል። ይሄ እጅግ በጣም ልክ ያልሆነ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በነገረ ክርስቶስ ትምህርት ከፕሮቴስታንቱም ከካቶሊኩም ከማናቸውም ጋር አንድ የሆነ ትምህርት የላትም። ይሄ መሰመር ያለበት ጉዳይ ነው። ሁለተኛ፣ እጅግ በጣም መነጋገሪያ ከሆኑ በኋላ ያንን ለማጥራት ደግሞ ዳግም በተመለሱበት በትናንትናው ቃለ መጠይቃቸው ላይ ደግሞ መልሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኦሪቱ ስርዓት የተጫናት እንደሆነች አስመስሎ ለማቅረብ የሄዱበት ርቀት እጅግ በጣም የሚያሳዝን ነው። በሐዋርያዊ ክህነት ከሐዋርያዊ ቅብብሎሽ የመጣው በስልጣነ ክህነቱ ብፁዕ ተብለው የተጠሩ፣ ቤተክርስቲያኒቷ ግን ኦሪት ላይ ያለች አስመስሎ ለማቅረብ የሞከሩበት መንገድ ምናልባት እኚህ ሰዎች እንደሚሉት በኦርቶዶክስ ቤት የነሱ ተወካይ ኖት ወይ የሚል ጥያቄ ያስነሳል። ሌላው በዚህ ቪዲዮ ላይ ቢደርስልኝ ደስ የሚለኝ ለሊቃውንት ጉባኤያችን፣ ምናልባት በ social media ላይ ወዲና ወዲያ የሚነሱ ሀሳቦች ላይ እኔ ሊቃውንት ጉባኤ ታች ወርዶ ሀሳብ ይስጥ የሚል ሀሳብ የለኝም። ግን ደግሞ በሊቀ ጳጳስ ደረጃ እንዲህ አይነት አሻሚና ልክ ያልሆኑ ሀሳቦች ሲነሱ የሊቃውንት ጉባኤ አስፈላጊውን እርምት ቢሰጥበት የሚል የልጅነት ጥያቄን አቀርባለሁ።
እንግዲህ ለራሳቸው የሚፈልጉትን ነው ቆራርጠው የወሰዱት። ይሄንን እስቲ ቆራርጣችሁ ውሰዱ ብትሏቸው ግን ፍጹም ቆራርጠው አይወስዱትም። ራሳቸው የተናገሩት አባት
ተሐድሶ ማለት እኮ ፕሮቴስታንት ማለት ነው። ተሐድሶ ማለት እኮ ፕሮቴስታንት ማለት ነው። ያ ፕሮቴስታንቱ በኋላ ጴንጤ የተባለ፣ አሁን ጴንጤ ጴንጤ የሚለው ደግሞ ተሰለቸ መሰለኝ፣ ደግሞ ኦርቶዶክስ ተሐድሶ የሚል ደግሞ ስም እንጂ ተሐድሶ ማለት ፕሮቴስታንት ነው ማለት ታቦት የሌለው፣ በቅዱሳን ምልጃ የማያምን፣ ቅዳሴ የሌለው፣ ጸበል የማይጠጣ፣ መስቀል የማይሳለም የማያሳልም፣ አጽዋማት በዓላት የሌሉት፣ እያደመጣችሁ ፕሮቴስታንት ነው። እና ፕሮቴስታንትና አቡነ ያዕቆብ ግንኙነት አላቸው?
ትክክለኛ አባታችን የሚያስተምሩት ነገር አለ። በእርግጥ አንዳንድ ጥያቄ የፈጠሩብን ነገሮች በመምህራን የሚመለሱ ቢሆኑም ግን ደግሞ ሊቀ ጳጳስ ስለመሆናቸው ብዙ ብዙ ማመሳከሪያዎችን፣ ብዙ እውነተኛ አባት ስለመሆናቸው ብዙ ማመሳከሪያዎችን ማቅረብ እንችላለን። በዛውም ልክ ደግሞ አጠያቂ የሆኑ ነገሮችንም መልስ እንዲሰጥ ማድረግም ከኛ የሚጠበቅ ነገር ነው። ይህንን ትምህርት ተከታትለን እንመለስ። በዚያውም የመሰነባበቻችንን ቃል እናድርግ።
የለም። አንዳንድ ሰዎች ምዕራፍ ይሄን ያህል መዝሙሩ ሲጠቅሱ የዳዊትን ምዕራፍ ይጠቅስ። በመዝሙረ ዳዊት ምዕራፍ የለም። በሌሎች መጻሕፍት ምዕራፍ አለ፣ ቁጥር አለ። በሌሎች የቤተክርስቲያን መጻሕፍት ደግሞ አንቀጽ አለ። አንቀጹ እንደ ምዕራፍ ይቆጠርና ቁጥሩ ደግሞ እንደ ምዕራፍ የሚቆጠርበት አለ። ስለዚህ መዝሙረ ዳዊት ምዕራፍ የሚለን መዝሙር 1፣ መዝሙር 2 ነው። በአጠቃላይ 15 ንጉሥ ነው የሚባለው። 10ሩ 1 10ሩ 1 እየተባለ 15 ንጉሥ ነው። ወይም ደግሞ የሰኞ፣ የማክሰኞ፣ የረቡዕ፣ የሐሙስ እስከ እሑድ ድረስ አባቶቻችን መኃልየ መኃልይ ዘሰሎሞን አምስቱንና 15ቱን መኃልየ ነቢያት ጨምረው 150ውን የዳዊት መዝሙር አድርገው 170ውን በጥቅሉ ከሰኞ እስከ ዓርብ፣ ከሰኞ እስከ እሑድ ድረስ መቼ ምን መጸለይ እንዳለበት ወስነው ደንግገው አስቀምጠውልናል። በእውነት ዳዊት ደጋሚ ማለት ምን ማለት ነው? ደጋሚ ነው ሲባል ምን ማለት ነው? እሺ፣ ድግምት ምንድን ነው? ድግምት ሲባል ትሰማላችሁ አለ። አስማት ምንድን ነው? አስማት ሲባል ሰምታችኋል?
እገሌ አስማተኛ ነው ይባላል አይደል? በጣም የሚያሳዝነው ነገር ከግዕዙ አስማት ማለት ስም ሲበዛ አስማት ነው፣ ስሞች ማለት ነው። ጥንተ ሐሳቡ አስማተ ሥላሴ፣ የሥላሴ ምን ማለት ነው? ጮክ በሉ። አስማተ መላእክት፣ የመላእክት ስሞች፣ የኢየሱስ ክርስቶስ አስማተ ክርስቶስ ብንል የክርስቶስ ምን ማለታችን ነው? ስሞች ማለታችን ነው። ጠንቋዮቹ እነዚህ አጭበርባሪዎቹ ስሙን ደግሞ ደጋግሞ በመጥራት የሰውን ጆሮ በማደንዘዝ ሰውየው ጆሮው ሲደነዝዝ እኪሱ መግባት ነው ዓላማቸው፣ መቀማት ነው ዓላማቸው። ግን ጥንተ ሐሳቡ አስማት ማለት ስም፣ ስም ያለው ሲበዛ አስማት ነው። አስማተ ሥላሴ ጽሑፍ በከተማ ርእሱ ይላል። የሥላሴ ስሞች በራሱ ላይ ተጽፎበታል ማለት ነው። ድግምት ደጋሚ ማለት በቤተ ክርስቲያናችን ጸሎተኛና ደጋሚ ይለያያል። አሁን እዚህ ውስጥ ያላችሁ ሰዎች ልትጸልዩ ትችላላችሁ። እደጋሚነት ደረጃ አልደረሳችሁ፣ እኛም አልደረስንም። የጥንት አባቶቻችን ደጋሚዎች ናቸው። ምን ማለት ነው? ለምሳሌ በጣም በምታውቁት ለመናገር ብሞክር አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት ይችን ብቻዋን 12 ጊዜ ይሏታል። ይትቀደስ ስምከ፣ ይትቀደስ ስምከ፣ ይሄን 12 ጊዜ ይሉታል። ስለዚህ ምን አደረጉት ማለት ነው? አቤት ደጋገሙት ማለት ነው። አንዷን ቃል እየደጋገሙ እስከ 21 እስከ 49 ድረስ አንዷን ቃል በመደጋገም ይጸልያሉ። ስለዚህ አባ ገሌ ዳዊት ደጋሚ ናቸው ይባላል። ውዳሴ ማርያም ደጋሚ ናቸው ይባላል። እየደጋገመ እየደጋገመ የሚጸልይ፣ የሚጸልየውን የሚያዳምጥ ማለት ነው። ምእመናን የምትጸልዩትን ትሰሙታላችሁ? ይቅርታ አድርጉልኝና የምትጸልዩ ትሰሙታላችሁ? ስትጸልዩ ጸሎታችሁ መጀመሪያ እግዚአብሔር ከመስማቱ በፊት እናንተ ልትሰሙት ይገባል። ምን ማለት ነው ይሄ? አንዳንድ ሰው ሲጸልይ ምን ያደርጋል? እንኳን እግዚአብሔር እኮ ራሱ አልሰማውም። ይገርማችኋል። መጀመሪያ ጸሎታችን ልንሰማው የሚገባው ማን ነው? ጮክ ብላችሁ ንገሩኝ። ማን ነው ሊሰማው የሚገባው? እኛ ነን። እኛ ሰምተን አጣርተን ነው ከአፋችን የወጣው ጆሮአችን ደርሶ በጆሮአችን በኩል ወደ እግዚአብሔር ያደርጋል። መስማት የተሳናቸው ሰዎች አይታችሁ እንደሆነ ንግግራቸው ለምንድን ነው የሚበላሸው? አይታችኋል? መስማት የተሳናቸው ወንድሞቻችን አሁን ልክ ጆሮአቸው መስማት ሲያቆም ንግግራቸው ይበላሻል። ለምንድን ነው? የሚናገሩትን ስለማይሰሙት አረጋግጠው አይልኩትም ወደ ሌላ ሰው። ልክ ጸሎትም ስንጸልይ እኛ መጀመሪያ መስማት ያለብን እኛ ነን። እንደዛ ለማድረግ አንድ አማኝ መሆን፣ ሁለተኛ አድናቂ መሆን፣ ሶስተኛ በፍቅር መጸለይ ነው። ልክ እግዚአብሔር ፊት ሲቆም አንድ ሰው አሁን የቆምኩት እግዚአብሔር ፊት ነው፣ በጽባህ እቀውም ቅድሜከ ዋስተርኢ ለከ፣ በጧት በፊት እቆማለሁ አለ። ቅዱስ ገብርኤልም ለዘካርያስ በእግዚአብሔር ፊት የምቆመው እኔ ማን ነኝ አለ? ገብርኤል ነኝ አለ። በእግዚአብሔር ፊት ነው የቆምኩት፣ አባቴ ፊት ነው የቆምኩት። የተቸነከሩ እጆቹን፣ የተቸነከሩ እግሮቹን፣ በጥፊ የተመታ ፊቱን፣ አሞት ኮምጣጤ የጠጣ አፉን፣ ምራቅ የተጠፋበት ፊቱን፣ የእሾህ አክሊል የተደፋበት ራሱን፣ ከራስ ፀጉሩ እስከ እግር ጥፍሮቹ የተቀበለውን መከራ እያያችሁ በፍቅር ስትዋጡ አይሰለቻችሁም። አንዳንድ ሰው እኮ መዝገበ ጸሎት ይይዛል። ትልቁን መዝገበ ጸሎት የመጀመሪያ ሰሞን አይታወቀውም፣ ወረት ላይ ስለሆነ እየሰለቸ እየሰለቸ ሲመጣ ምን ያደርጋል? እስቲ ቆይ ስንት ገጽ ቀረኝ? ውይ ጋዜጣ ነው እንደዛ የሚነበበው። ጸሎት ስንት ገጽ ቀረኝ ብሎ ጸሎት አይጸለይም። ስለዚህ በአባቶቻችን ዳዊት ደጋሚ ማለት እየደጋገሙ የሚጸልዩ ማለት፣ ድግምት ማለት መልሶ መላልሶ የሚደገም ማለት ነው። በዛ በመጥፎ በኩል ደግሞ ቅድም እንደነገርኳቸው ጨጨጨጨ ዘዘዘዘዘ እያሉ ፊደል እያጋጩ ይህን የማያውቀውን የዋህ ሕዝብ በአቋራጭ መክበር የሚፈልገውን ገንዘቡም ግንዘቡም የተሰለበውን ሕዝብ ፊደል በመደርደር ይገፉታል፣ ይሰርቡታል። እነዛ ፊደል በመደጋገም ስለሚያታሉ ደጋሚዎች ይባላሉ። አባቶቻችን ግን አባ ገሌ ዳዊት ደጋሚ ናቸው፣ አቡነ ገሌ ዳዊት ደጋሚ ናቸው ማለት ምን ማለት ነው? ከመጸለይ ደረጃ አንድ ከፍ ብለዋል ማለት ነው። ስለዚህ መዝሙረ ዳዊት 150 ነው ብያቸዋለሁ። በመዝሙረ ዳዊት ቅድም እንዳልኳችሁ አባቶቻችን ስለ ጸሎት የምንጸልየውን ወስነው አስቀምጠዋል። አንደኛ መዝሙረ ዳዊት፣ ሁለተኛ ውዳሴ ማርያም። እንደ አቅማችን፣ ከአቅም በላይም አይጸለይም። አንድ ምዕመን 2 ሰዓት 3 ሰዓት ተገትሮ መጸለይ አይጠበቅበትም። ለምሳሌ ጠዋት ክፍለ ሀገር 62 ሰው ጭኖ የሚሄድ ሹፌር ሌሊቱ ሙሉ ተገትሮ አድሮ ጸሎተኛ ነኝ ብሎ እያንቀላፋ መኪና ቢገለበጥ ማነው ተጠያቂው? ማነው ተጠያቂው? እራሱ ነው። ለጥ ብሎ አድሮ ጠዋት ተነስቶ ፊትን ታጥቦ ጌታዬ በሰላም አድርሰኝ ብሎ መኪናውን መንዳት ነው። መነኩሴው በአንጻሩ ደግሞ እግዚአብሔር ያውቃል ብሎ ለጥ ብሎ ጠዋት ተነስቶ ደግሞ በሰላም አውለኝ ፌዝ ይባላል፣ ቀልድ ይባላል። ሁሉም ምድብ ምድብ አለው። እየሰማችሁ ነው። ምድብ ምድብ አለው። ስለዚህ በመዝሙረ ዳዊት አባቶቻችን አንዱ እንዲጸለይ የወሰኑት መዝሙረ ዳዊት ነው። እኔ አሁን በእውነቱ የመጣ የጸሎት አይነት በጣም ነው የምናዝነው። እኔ ባረቶስ የሚባል ጸሎት መጥቷል። ያልመጣ ጉድ የለም። መጀመሪያ የበላችሁ ያቀራታል፣ በላይ በላይ ጎርሷታል ብላ አማርኛል። መጀመሪያ የተመደበ ጸልዩት እስኪ ዳዊት መጽሐፍ ቅዱስ ውስጥ ያለ ዳዊት 150 ብቻ አይደለም። ሊቃውንተ ቤተ ክርስቲያን ከብሉይ ኪዳን ዳዊትና ኢሳይያስ ባይኖሩ ብሉይ ኪዳን ባዶውን ይቀር ነበረ። ከሐዲስ ኪዳን ቅዱስ ጳውሎስ ባይነሳ፣ ከሊቃውንት ቄርሎስና ዮሐንስ አፈወርቅ ባይነሱ ትርጉም ያጣ ነበር ይላል። ስለዚህ መዝሙረ ዳዊት የማያካትተው ነገር የለም። እንደው አጠር አድርጌ በመዝሙረ ዳዊት የሚጠቃለሉትን ሐሳቦች ልንገራችሁ። መዝሙረ 150ው መዝሙረ ዳዊት በሰባት ርዕሰ ጉዳዮች ላይ የሚያጠነጥን ነው ብለዋል ሊቃውንት ተርጉመውልናል። እኔ አይደለሁም የምነግራችሁ፣ ትርጓሜ ቤት ሊቃውንቱ ያስተማሩት ነው የምነግራችሁ። 150ው መዝሙረ ዳዊት በሰባት ርዕሰ ጉዳዮች ሊጠቀለል ይችላል። አንደኛ መዝሙረ ዳዊት ውስጥ ፍቅር አለ። አፍቅሮ ጸላእት፣ ጠላትን መውደድ፣ ከቂም ከበቀል የነጻ ጸሎት መጸለይ። አንሰ አቀብኩ ፍናወ እጹባተ 16ኛው መዝሙር ላይ እንዲህ የሚል ቃል ተጽፏል። አንሰ አቀብኩ ፍናወ እጹባተ፣ ጭንቅ ጭንቅ የሆነውን መንገድ ጠበቅኩ ማለት ምን ማለት ነው? ጠላቴን እጄ ላይ ጥሎልኝ ታውኩት ማለት ነው። በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 23 ላይ ስትመለከቱ ዳዊት ሳኦል እያሳደደው በረሃ ገብቶ ነበረ ሸፍቶ። በኋላ ሳኦል ዳዊትን ለማደን 3000 የሰለጠነ ወታደር የታጠቀ ወታደር ይዞ ዳዊትን ለማሳደድ ወደ በረሃ ገባ። ከዛ በኋላ በዛን ጊዜ እንደ ዛሬ የተዘጋጀ መጸዳጃ ቦታ የለምና ንጉሱ ዳዊትን ሊገል የሄደው ሳኦል ማለት ነው ሊጸዳዳ ጫካ ውስጥ ገባ። ሱሪውን አውልቆ ቁጭ እንዳለ ዳዊትና የዳዊት ወታደሮች አዩት። እንግዲህ ልብ አድርጉ፣ ሱሪውን አውልቆ ቁጭ ያለ ንጉስ ለማጥቃት ከባድ ነው? ምእመናን ንገሩ፣ ከባድ ነው? ከባድ ነው አይደለም። በጦር ወርውሮ መግደል ይቻል ነበር። በኋላ ዳዊት አየው። ወታደሮቹ ምን አሉ? እግዚአብሔር ዛሬ ጠላትህን እጅህ ላይ ጥሎልሃል፣ በአንድ ውጊያ አስቀረው አሉት። እናንተ ከኔ ጋር ምን ጠባላችሁ? እግዚአብሔር በሾመው ላይ እጄን አላነሳም አለ። ልብ አድርጉ። ሳኦል እዛ ጫካ የመጣው ማንን ለመግደል ነው? ማንን ለመግደል ነው? ዳዊት አሁን ሱሪውን አውልቆ የተጋለጠው ማን ነው? አሁን ሳኦልን መግደል ከባድ ነው? ሳኦልን ማጥቃት ከባድ ነው? አይደለም። አላደረገውም። አንሰ አቀብኩ ፍናወ ዕጹባተ፣ ጭንቅ ጭንቅ የሆነው መንገድ ጠበኩ፣ ሕግ ጠበኩኝ ማለት ጠላቴን እጄ ላይ ጥለህልኝ አሳልፌ የሰጠሁኝ አንተ ተበቀልልኝ ብዬ ለአንተ አሳልፌ የሰጠዋል። በኋላ የዳዊት ወታደሮች እባክህ አንተ እንኳን ለመግደል እግዚአብሔርን ብትፈራ ለእኛ ፍቀድልን እንግደለውና እንገላገል አሉት። እናንተ ከእግዚአብሔር ጋር ልታጣሉ ነው፣ አይሆንም አለ። የሚገርማቸው ነገር በመጨረሻ ሳኦል በገዛ ሰይፉ ነው ራሱን ያጠፋው። ማን ተበቀለለት ለዳዊት? እግዚአብሔር። አሁን አንዱ በመዝሙረ ዳዊት ውስጥ አንዱ ያለው ፍቅር ነው። ሁለተኛ ሃይማኖት ነው ያለው። አንድ መዝሙር ከፍቅር ቀጥሎ ሃይማኖትን መስበክ አለበት። ይሄኛው ደግሞ በ21ኛው መዝሙር፣ መዝሙረ ዳዊት እያልኳቸው ብጽፉትና።
የተወዳችሁ ውድ ቤተሰቦቻችን የዛሬ ቪዲዮ መረጃዎቻችን ይህን ይመስላል። ወዳችሁ ፈቅዳችሁ ስለተከታተላችሁ እናመሰግናለን። በሌሎች አስተማሪ መረጃዎች ቪዲዮዎች እንገናኛለን። እስከዚያው ድረስ ተሰነባበትን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማ ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ
በጠየቁት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻማና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።